ወርቅ የምናገኝ ይመስላችኋል በአሁኑ ኦሎምፒክ?
ኦሎምፒክ?
በየ4 ዓመቱ ነው የሚካሄደው።
አይገርምም? ወርቁን ሁላ እንዳላስብ አድርጎኛል የአሁኑ ኦሎምፒክ አከፋፈት።
እኔ ደግሞ እኛ የተሳተፍንበት ሁሉ አልመሰለኝም ነበር። በፊት እንዴት ነበር አሸኛኘቱ? የሆነ እራት ምናምን በዜና እናይ ነበር።
አይ ተደርጓል እሱ።
ኧረ
ይሄ ድምቅ ያለ ነገር ነበር።
ተደርጎላችኋል ምናምን ይመለሳሉ ብዬ አስቤ ነበረ። ትተውት ግን አልመጡም እነሱ።
እሺ፣
ምክንያቱም ዓለም ላይ መነጋገሪያ ነበረ።
የመለሰ ሀገር አለ እንዴ?
የመለስ ሀገር የለም እስካሁን ባለ እሱ ነው እየገረመኝ ያለው። እሱ ነው ደግሞ ጭራሽ የሚያስፈራኝ፣ የሚያስቆጣ ነገር ላይ አምሮ መቃወም፣ ጥለህ መውጣት፣ ነገሮችን ካላደረግ ዝምታ ራሱ አንዳንዴም ምንድን ነው የሚባለው?
አምርሮ የተቃወመው ሰው አለመኖሩ።
እና በጣም እነሱ ደግሞ ቀለል ነው ያደረጉት። አሁን የማስተባበያ መልእክታቸውን ምናምንም ስትሰማው ያን ያህል ማለት በዚህ ዓለም አቀፍ ዝግጅት ላይ የትኛውም ነገር ሳይገመገም፣ ብዙ ሰዎች ሳይሳተፉበት እና በጣም በረዥም ጊዜ ልምምድ ብዙ በጀት ተደርጎለት በደንብ ያቺን ሀገር present ያደርጋሉ ወይ፣ even እንደ አህጉርም ቢሆን ወደ አፍሪካ ከሆነ የመጣ ኦሎምፒኩ በደንብ አፍሪካ represent የሚያደርግ መሆን አለበት። የሚደረገው performance የደቡብ አፍሪካ የዓለም ዋንጫ የምታስታውስ ከሆነ እንደዛ ነው። የሚሰሩ ዘፈኖች፣ የሚቀርቡ ትርኢቶች፣ እንቅስቃሴዎች እያንዳንዳቸው በደንብ አፍሪካ represent ያደርጋሉ ብለው ያሰቡትን ነገር ነው እዛ ላይ ያደረጉት እና ይሄ ሳይታሰብ የተደረገ ነገር አይመስልም።
አይ
ግን አዎ፣ እንዴት አዎ፣ እንደ ልጅ ነው ግን treat
በደንብ ነው እንጂ የታሰበበት። በነገራችን ላይ እኮ ይኸውልህ አሁን ፓሪስ ኦሎምፒክ ላይ ልክ ባከፋፈት ስርዓቱ በቃ ሰው ሁላ ደነገጠ። ገብቷል። ሃይማኖትን ተሳደቡበት። ከዛ ደግሞ በጣም አብዛኛው ሰው የሚጸየፈውን ነገር ይሄ ግብረ ሰዶማዊ አይነት የሆነ አመለካከት ያላቸውን ነገሮች በቃ ተቀብለናቸዋልና የኛ አካል ናቸው ብለህ ማለማመድ ነው። ዞሮ ዞሮ so አይናችን ላይ እዚህ ትልቅ መድረክ ላይ ያመጡበት።
በጣም
ለምሳሌ የኳታር ዓለም ዋንጫ ስታዘጋጅ በጣም ብዙ ነገሮችን strict አድርገው በጣም ከፍተኛ ጫና ነበረባቸው እና ይህንን ኦሎምፒክ ሳይ እጅግ በጣም ነው ያከበርኳቸው
የዓለም ዋንጫ ጊዜ
በጣም
ኳታሮቹን ማለት ነው።
እንደው ምን አድርገዋል መሰለህ የጀርመን ብሔራዊ ቡድን በጣም እኔ እንደውም ያየሁት በቃ ይሄ ነገርየውን በጣም ከመፈለግ አንጻር ይሄ በግድ ማለት ነው።
አዎ
እንትን ላይ እንትን አድርገው ነበር የመጡት። Plane ኣቸው ላይ ባንዲራቸውን አድርገው ሲመጡ ሳያርፍ ነው ያስመለሷቸው። ማለት ምን ያህል protect አድርገውታል። Plane ኑ ሳያርፍ ተመልሶ ከዛ በሌላ plane ተልኮላቸው ነው የመጣው። በአጋጣሚ ነው ምን ሆነ ነበር መሰለ፣ የዛን ቀን የሚወጣ ፊልም ነበረ፣ Wolverine፣ ይሄ Avengers ፊልሞች አሉ አይደል?
Deadpool and Wolverine
እሱን ፊልም አይቼ ነው ከዛ ማታ የተካሄደው። እና እሱም ላይ በጣም አሁን እንዳልኩ የአንድን ሃይማኖት በጣም በሚያላግጥ ሁኔታ ነው character ኡ የተቀረጸው እና ያሾፋል ምናምን እና በጣም ተናድጄ ያየሁት፣ ምክንያቱም ይመለከተኛል። እኔ የማመልከው እምነት ነው፣ የምከተለው ነገር ነው። ሰው ማንም ሰው ያን ነገር ሲያንቋሽሽብኝ አልወድም። እና በዙሪያዬ ልጆች አሉ፣ teenager ኦች ምናምን አሉ፣ በጣም ይስቃሉ። ከዛ እነሱ ጋር የተሰራውን ነገር እያየው ከዛ ማታ ተደገመ። ሰው አሁን ፊልሙ በዓለም አቀፍ ደረጃ ምን ያህል ሰው ያየዋል? በጣም
by the way ይሄ ነገር ቆይቷል እኮ ከመጣ። እነሱ በተለያየ ፊልሞቻቸው በተለያየ company ዎች እኮ ይለቁታል። እንደውም በአሁኑ ኦሎምፒክ እኮ ሳነብ ወደ 1 ቢሊየን የሆነ ህዝብ በቀጥታ ስርጭት ሲከታተለው ነበር። ስንት ህጻናቶች አሉ፣ ስንት ሰዎች አሉ። So ያስተላለፉበት መንገድም ቀጥታ ሃይማኖትን ነው disrespect ያደረጉት። ከዛ ደግሞ እነሱ ለማስተላለፍ የፈለጉት ነገር አለ፣ ቅድም እንዳለው ማለት ነው። ለምሳሌ በክርስትና እምነት ውስጥ የመጨረሻው ራት የተባለው አለ አይደል? እግዚአብሔር እንትን ከ12ቱ ሐዋርያት ጋር እሱን የገለጹበት መንገድ፣ እዛ ጋር የተሳተፉበት መንገድ ሰዎች ሳዩት፣ ህፃናት ሳዩት፣ ወጣቶች ሳዩት በቀጥታ እንትን ነው punch ነው ያደረጉት እና ይሄን ነገር ራሳቸውም ይቅርታም አልጠየቁም። So ምንድነው አሁን በፊት በቴክኖሎጂ ላይ እንደዚህ አሁን በየ4 ዓመቱ ቶኪዮም ተዘጋጅቶ ነበር ምናምን የዓለም ዋንጫ ቴክኖሎጂ ላይ ነበር focus የሚደረገው፣ ሀገሮች ምን አይነት ነገር አዘጋጀች ምናምን ሰው በጣም ስለሚከታተሉ፣ ስለዚህ መንገድን ነው የጠበቁት፣ ሰዓትን ጠበቁ፣ መንገድን እንትን አሉት። Just የጠየቃቸውም ነገራቸው
I think ፈረንሳዮች ያላቸው ነገር ባዶ ነው ማለት ነው። ማለት ራሳቸውን ለመግለጽ ሌላ የተሻለ ነገር አልነበራቸው ማለት ነው።
yes
ወይም ዓለምን ለማነጋገር ሊጠቀሙ የሚችሉት ሌላ ቴክኖሎጂ ወይም የደረሱበት ልህቀት ያለ አይመስለኝም። አንዳንድ ጊዜ እንደዛ አይነት ነገሮች አሉ። የሆነ ነገር ሳይኖር ሲቀር ያላቸውን ሰዎች mock በማድረግ፣ እዛ ላይ በማላገጥ፣ እሱን በማሳነስ የሚደረጉ ነገሮች አሉ። ይሄ አሁን የሚዲያ system ኡ በአጠቃላይ entertainment የሚባለው ዘርፍ እንዴት ነው መሰለህ፣ ከሰዎች emotion ጋር ስነ ልቦና ጋር የሚደረግ ጨዋታ ነው እና በዚህ በ entertainment ውስጥ የሚተላለፍ የትኛውን መልእክት የሚቀር መልእክት አይደለም። ማለት ብዙ ነገሮች ታስታውሳለህ ኦሎምፒክ ላይ ኦሎምፒክ እንግዲህ በሆነ ዓመት አንድ ጊዜ የሚከናወን እንትን ነው ወይ የሆነ ሯጭህን አያይዘህ የሆነን ክስተት አንዲትን ክስተት አያይዘህ አትረሳውም።
ውስጥ ይቀራል።
አሁን ሁሌ ሲድኒ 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 ይባላል አይደል? I think በደራርቱ ምክንያት ነው።
ኃይሌ።
አይ በኃይሌ አይደለ?
ኃይሌ የመጨረሻው ነው።
ከዛ ደግሞ በሮም ይባላል፣ ቶኪዮ ይባላል በአበበ ቢቂላ ምክንያት።
ሮም አበበ ቢቂላ።
So እንግዲህ ይሄ ለእኛ ነው። እኛ የምንሳተፈው በጣም ውስን የሆኑ ስፖርቶች ላይ ነው። አንዳንድ ሀገሮች ደግሞ በጣም ብዙ ስፖርተኞችና ብዙ ተወዳዳሪዎች ነው የሚልኩት። So ትዝታቸውም በዛው ልክ ሰፊ ሊሆን ይችላል ነው የምልህ።
በጣም ትልቅ ነው።
እና የማይረሱ ቦታዎች ላይ ይሄንን ነገር እግር ኳስ ላይ ተመሳሳይ ነገር ነው። እግር ኳስ አሁን የዓለም ሕዝብ አንድ በጋራ የሚዝናናበት ብቸኛው ነገር ነው። እዚህ ጋር የአምበሉ ልብስ ላይ ያንን አድርገው ላታየው በማትችልበት ሁኔታ ላይ ፊልም ቢሆን ታሳልፈዋለህ፣ እሱም ተገቢ ላይሆን ይችላል። ታሳልፈዋለህ፣ አለፍ እያደረክ ታየዋለህ። The whole stadium ባንዲራ እያየህ እጅ ላይ የተደረገ ነገር እያየህ ከዚህ ነገር ሩቅ ነኝ ልትል አትችልም። አሁን እኔ እዚህ መሀል ላይ ያለ የደረሰ አጠገባችን ያለ ሁሉ እየመሰለኝ ነው ይሄ ነገር።
Plus ደግሞ ምን አስባለሁ፣ አሁን ለምሳሌ የሆነ ሰው እንትን ያለ ይመስለኛል። እሺ፣ ለምሳሌ አሁን የኛ culture ለእንደዚህ አይነት ነገር በጣም አሪፍ ነው።
እሺ።
ከሃይማኖት አንጻር፣ ከ culture፣ ከወግ አንጻር በደንብ ይሄ simple ለማድረግ የተሞከረበት መንገድ አሁን ለምሳሌ በ social media ምናምን ይደርሰናል። ግን ምንድነው የሆነ እንቅስቃሴ ሲኖር ሁላችንም አንድ የምንሆንበት ምናምን መንገድ ደስ ይላል። ሰዎች አሁን የሆነ ታሪክ ምን አውቃለሁ፣ ልጆች አሉት፣ ወደ ካናዳ ትምህርት ቤት ሊያስመዘግባቸው በቅርቡ ሄደ። So የቀረበለት ፎርሙላ ያየው ነገር ያለው culture በጣም በቃ ይሄ ማሰቡን አልቻለም። ተመልሶ አመጣቸው። So የኛ community ወደዛ ሀገር ብትሄድ ምናምን በጣም discomfort ነው የምትሆነው።
ይሄን ሲል በጣም የሚገርም ታሪክ ልንገራችሁ። አንድ ጓደኛችን አጎቱ መጥቶ ከውጭ ሀገር ይደግሳል እና ያው ተለቅ ያለ ሰው ነው። ደገሰና በቃ በጣም ነው ድግሱ በሽበሽ ያለ ነው እኮ።
ለምንድን ነው የደገሰው?
እሱ ነው የሚገርመው የድግሱ ምክንያት
ምክንያት
አዎ በጣም መወዳት ታሪክ ነች።
ነው። እና ከዛ ምንድን ነው ግን እንደዚህ በቃ እኮ ፈታ አረከን ምናምን ሰበሰብከን በስንት ጊዜ እንደዚህ ደግሞ ድግስ ምናምን የማይወድ ሰው ነው። ከዛ ኧረ የሚገርማችሁ እድሜ ልኬን አለ፣ የሚኖረው አሜሪካን ሀገር ነው። አንድ ቀን ሴት ልጄ እንደው ሴት ይዛብኝ መታ በቃ ወደድኩ አፈቀርኩ የምትለኝ ይመስለኝ ነበር እና ወንድ ልጄም ወንድ ይዞብኝ ይመጣል ብዬ እፈራ ነበር አለ። እና በቃ ጸሎት ነበረኝ አለ፣ ስለት ነበረኝ አለ። እንደው በቃ ፈጣሪ ከዚህ ነገር ልጆቼን ጠብቅልኝ እያለ እና እግዚአብሔር ይመስገንና ወንድ ልጄ ሴት ልጄ ወድጃለሁ ብሎ አስተዋወቀኛል። ቤተሰብ አመጣ። So ቅድም አሁን እሱ ካናዳ ሲል ነው
ስለዚህ የነበረን
አዎ
በጣም ብዙ ኢትዮጵያውያን ነው የምነግርህ። ኢትዮጵያውያን ብቻ አይደሉም፣ በጣም ብዙ ክርስቲያን ሙስሊም community ይሄ ልጆቻቸው ላይ ከትምህርት ቤት ጀምሮ school system ውስጥ ገብተው ስለ ጾታ አረዳዳቸው ገብቷል፣ አእምሯቸውን እያዛቡት ነው በማይገባ እድሜ ነው የምነግርህ። አሁን እኛ እንደውም እንደዚህ አይነት ወሬዎች የደረሱ ብዙ ነገር ካወቅን በኋላ ነው። ገባ ራስህን ትጠብቃለህ ከምትሰማውም ከምታየውም። ግን ህፃናቱን ትምህርት ቤት ውስጥ ገብተህ እስከ ማሰናከል የሲኒማ ኢንዱስትሪ ውስጥ ገብተው አሁን ስም አንጠራም፣ የተለያዩ streaming application ኖች አሉ። እነዚህ streaming application ኖች ላይ የሚለቀቅ ሙሉ ፊልሞች ካየህ የእነዚህን ሰዎች character ያሳያሉ። የግብረ ሰዶማውያን character ይኖራል። So ፊልሞቹ ላይ ለእነዚህ ገጸ ባህሪ የሚሰጣቸው ስብዕና በጣም ነው የሚገርም። አስታራቂዎች ናቸው፣ ታማኞች ናቸው። ወንድና ሴት በተጣሉበት ትዳር ውስጥ ገብተው ሁለት ግብረ ሰዶማውያን ለሁለቱ ተጣዮች መፍትሄ ሲያፈላልጉ ሲጥሩ ምናምን ስታያለህ። So እነዚህ ጥሩ ስብዕና እየሰጧቸው ሰዎች መጀመሪያ ታዝንላቸዋለህ፣ ከዛ በኋላ ትቀበላቸዋለህ።
የሚወዱት
So ይለመዳል። So ከመስማት ከማየት ነገሩን normalize ታደርገውና ትውልዱ ዓለሙ ምናምን እንዲቀበለው ነው የምታደርገው። So አሁንም ፓሪስ ኦሎምፒክ ላይ የተደረገው ምንድን ነው? ይህንን የሚፈልጉትን ዓላማ ለማስፈጸም ዓለም ላይ ወጥሮ የያዛቸው ሃይማኖት ነው። አሁን ብዙ ጊዜ ሰዎች ሲያወሩ ሲተቹም ማለት ነው ምን ሃይማኖት ከምን አዳነ ምናምን እያሉ ብዙ ጥያቄ ያላቸው ሰዎች አሉ። Even ሃይማኖት ኖሯቸውና እምነት ኖሯቸው፣ አዎ ብዙ ሼኮች፣ ብዙ ዲያቆኖች፣ ብዙ ጳጳሶች ምናምን ሊያጠፉ ይችላሉ። ገባ ከየእምነቱ ብዙ ፓስተሮች በሰዎች ጥፋት እኛ ሃይማኖቶች ላይ በዘመናት ውስጥ እኛን የጠቀሙንን ነገር እንድንረሳው ተደርገናል። ከነሰዎቹ ስህተት ነው የምነግርህ። So ሰዎቹንና እሴቶቻቸውን አልለየንም። So መጥቶ ዛሬ የመጨረሻውን እራት ምስል ተጠቅሞ ሲያቀልብህ እነዚህን ነገሮች ለማስፈጸም መጀመሪያ የሚዋጉት ምንድን ነው? እምነትንና ሃይማኖትን ነው። ሰዎች እምነት አልባ ኢአማኝና ምንም ነገር የማያስጨንቃቸው ሲሆኑ ወደ የትም መንገድ ትጎትታቸዋል። ገባ? ህግ ያለው ሃይማኖት ውስጥ ነው፣ እምነት ውስጥ ነው። ብዙዎቻችንን አስሮ የያዘው ገመድ እሱ ነው።
እና በጣም ከፍተኛ ውጊያ ነው የመጣው። ሲኒማው፣ አሁን ስፖርቱ ገብቷል፣ መጽሐፍት፣ አዎ every single thing እየገቡበት ነው የመጡት እና political system ውስጥም ያሉ ሰዎች ናቸው ይህን run የሚያደርጉት።
ወሳኝ ወሳኝ የምትላቸው ልትወዳቸው የምትችላቸው ነገሮች አሉ። ከዛ ደግሞ
እንደውም ለእኔ ለ life ኤ ውስጥ የቀየረኝን አንድ experience ልንገራችሁ። በጣም ለ entertainment ቅርብ ነበርኩኝ። በፊት ሬዲዮም ስሰራ ለሙዚቃው፣ ለፊልም፣ ለብዙ ነገሮች እና ከ90ዎቹ ጀምሮ እስከ 2000 ድረስ የነበሩ ሙዚቃዎች ዲጄ ሆኜ ሳጫወትባቸው በነበርኩበት ሰዓት challenge ያደረገኝና ዲጄነቱን ያቆምኩባቸው reason ኦች ቀድሜ ያወቅኳቸው ነገሮች ነበሩ። የሆኑ የሆኑ ለምሳሌ አስታውሳለሁኝ፣ የሆነ ጊዜ ላይ የቢዮንሴን ሙዚቃ ማጫወት አቁሜ ነበረ።
አሃ
ማለት ያወቅኩት እንዴት ላጫውተው፣ ብዙ ሰው ቋንቋን understand ስለማያደርገው ሊያደርገው ይችላል።
አሃ
ስለዚህ የሙዚቃ ኢንዱስትሪውን ቅድም እሱ እንዳለ ይሄ protagonist እና antagonist የሚባል character አለ በስነ ጽሁፍ ላይ። ብዙ ጊዜ እነዚህን character ኦች የሚሰጧቸው protagonist የሚባል እነዚህ ሰናይ ባህሪ ወይ ደግሞ hero character ኦችን ወደዛ ያመጣሉ። ሌላው ደግሞ cartoon ፊልም ነው፣ አኒሜሽን ህጻናቶችን።
በጣም
አሁን አኒሜሽን እኛ የሚመስለን የልጅ ፊልም ነው። ሰው ከፍተህለት ነው የምትሄደው። Stream ኦች ክፍት ናቸው የህፃናት ምናምን እነሱ ላይ የሚሰሩት አለ። ከዛ ካስተዋላችሁ ደግሞ social media ላይ የሚመጡ app ኦች አሉ። ይሄ suggest ያደርግሃል። እኔ አሁን አንድ በጣም የምወደው አንድ page ነበረ የሚመጣልኝ፣ ይሄ "Don't judge me" የሚል። So መጀመሪያ ይመጣልህ ደስ በሚል ሁኔታ ነው። So አካል ጉዳተኛ ስለሆንኩኝ judge አታርገኝ ምናምን የሚል story ዎችን ይዞ መጣና አራት ሚስት ስላገባው "Don't judge me"። ከዛ በኋላ የሚመጡት story ዎች ከበድ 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 ያሉ ነገሮች ማለት ነው። So እንደ ማህበረሰብ ስትመለከተው ለምሳሌ እኔ feel ያደረኩት Europe ን ማለት ነው። እኛን ሶስተኛው ዓለም ላይ ይሉናል አፍሪካኖችን። ምናልባት ህንፃ የለንም፣ የሚያምር መኪኖች የሉንም፣ infrastructure የለንም። ለእነሱ ኋላ ቀር ነን በዚህኛው ዓለም አይን እነሱ በሚያዩት በባቢላን lifestyle። እኔ ያዘንኩት እነሱ ምን ያህል ኋላ ቀር እንደሆኑ፣ ከህንፃቸውን ይብሉት ገነ ገደሉ እንትኑ ማለት ነው። የምሬ ነው መዋራ ሰው በቁስ የሚመዘን ከሆነ በቁስ ተመዝነህ ቴክኖሎጂ አፍርተህ ይሄኛውን አመለካከት ደረጃ ላይ የምትደርስ ከሆነ የሚያምር ምንድን ነው የሚባለው? አንዳንዴ ይሄ ልብስ ቤት ላይ የሚደረደሩትን ጌጦች አይተሃል? የሚያምር ሰውነት አብሮ ቆንጆ ልብስ ለብሶ እስትንፋስ ግን የለም። So በእንደዛ ደረጃ የሞራል ዝቅጠት ውስጥ ሲገቡ በዛ ላይ ደግሞ ይህንን እምነት እኮ የሚያመልኩ እኮ ብዙ ተከታዮች አላቸው። አሁን ያንን attack ያደረጉት ግልጽ የሆነ ነው የክርስትናውን እምነት ነው። ኦሎምፒክ ላይ እዛ ሀገር ውስጥ በጣም ብዙ ሚሊዮን የእምነት ተከታዮች አሉ። እንደውም ወጥተው ነገርየውን
ሁሉንም በነገራችን ላይ መሰረታዊ የሆኑ የሰው ልጅ እንትኖችን የነኩት። አሁን specifically ክርስትናን ብቻ ሳይሆን ምን መሰለ የምናምንበት የተወሰኑ መሰረቶች ቢለያዩም እስልምናውም ክርስትናውም even እምነት አልባዎች ይሄንን ነገር የሚጸየፉ አሉ። ገብቶሃል? So አንድ ላይ ነው የተሸጠው። So አሁን ለምሳሌ ይሄኛው ስለተነካ ዛሬ ዝም ያለ ሰው የለም።
እንትን ነው።
ሁሉም ሰው ነው ያወገዘው።
አይ ምን ደግሞ ምን አይነት ነገር አለው መሰለህ፣ አሁን አሁን እኔ የማየው ነገር ድሮ የሆነ ነገር ላይ ሰው እንንቃ ምናምን ሲል መቼ እሱ ቀድሞ ነቅቶ ነው እንቃ የሚለኝ?
ገብቶሃል?
በቃ በራሱ መንገድ ንቃ ነው የምለው። ገባ እንንቃ። ይሄ ነገር ግን ከጀርባው ምናምን ይላል የኛ ሀገር ሰው። እንደምታውቁት ሁሌ ጀርባን ማጥናት ይወዳል የኛ ሀገር ሰው። ሁሌ ያልተለመደ ሰላምታ እንኳን ከሰጠኸው ምን በሰላም ነው ነው የሚልህ። ገባ እና ጀርባውን ማጥናት ይወዳል።
አጠበክብኝ ይላል።
Which is ሁሉም ነገር የራሱ የሆነ ጀርባ አለው። አሁን እኔ በጣም እያስተዋልኩ ያለሁት ከቅርብ ዓመታት ወዲህ፣ በተለይ እነዚህ ነገሮች ማስተዋል ከጀመርኩ ወዲህ፣ አንድ እርምጃ የገቡብህና ወደ አንተ ድንበር ማለት ነው። ከዛ ኧረ ውጡልኝ ምናምን ምናምን ብለህ እንትን ስትል የጋራ ድንበራችሁ ላይ ይደርሳሉ እና favor ያደርጉልህ ያስመስሉታል። አሁን እነዚህ የምንላቸው እንደ ፈረንሳይ ላይ እግር ኳስ ውስጥ ምናምን መብታችንን ጥሰው ነው የገቡት። መጀመሪያ ያለማየት መብታችንን ማለት ነው። ማንም ፈቃድህን ሳይጠይቅህ ነው እዛ ነገር ውስጥ የገባው። የትኛውም ድርጅት እነሱ ባንዲራቸውን በዛ ደረጃ እዛ ውስጥ እንዲያስገቡ፣ ስፖንሰሮቻቸው ያንን እንዲያስገቡ ሲፈቅዱላቸው እኛን ያማከል አይደለም። ገባ? አሁን ለምሳሌ አንተ ለሆነ ቻናል ከፍለህ ነው እንትን የምትለው አይደለ? ኳስ የምታየው ከፍለህ ነው። በየወሩ የምትከፍለው ክፍያ አለ። ያ ቻናል ያንተን እሴት ሳይጠብቅ፣ ያንተን ልጆች እሴት ሳይጠብቅ፣ ያንተን ማንነት ሳይጠብቅ ለስፖንሰሮቹ ወይም ለነዚህ ለበላይ አካላት ብቻ ተብሎ የሆነ ነገር ያደርጋል። So ጥሶ ይመጣል ማለት ነው። ከዛ የሆነ ቀን ይቅርታ ብሏል ምናምን ትባልና እንትን ትላለህ። Already ተወስዶብሃል። ያ ማየት አልነበረብህም። ልጆች ጭራሽ ማየት አልነበረባቸውም የመጀመሪያውን እይታ። ምክንያቱም ያ የመለመድ የመጀመሪያው step ነው አይደለ? የሆነ ነገር እየቀረበህ ነው የሚመጣው፣ እየቀረበህ ነው የሚመጣው፣ እየቀረበህ ነው የሚመጣው። ለምሳሌ የዛሬ 10 ዓመት ኢትዮጵያ ውስጥ ስለዚህ ጉዳይ ማውራት ራሱ አተ በቃ ዝም በል እባክህ አታውራ ይሄን ርዕስ ምናምን ነው የሚያስብልህ።
አሁን እንደዛ አይደለም።
እንደዛ
በየ table ኡ ላይ በቃ ሰዎች የሚያወሩት ነው። እየፈሩ በመጡ ቁጥር ደግሞ ይሄ ነገር እየተጠጋ እንደሆነ እየፈሩ በመጡ ቁጥር እየተጠጋቸው ነው። ቤተሰቦቻቸው ውጭ ያሉ ሰዎች አንድ ሰው ያውቃሉ፣ at least በዚህ ህይወት ውስጥ እያለፈ ያለ፣ ከዛ ቀለል ሊያደርጉብህ ይሞክራሉ። ኢትዮጵያ ውስጥ ራሱ ነው የምልህ፣ ወደ ውጭ ሀገር የሄዱ ጥሩ ጥሩ position ላይ ያሉ ሴቶችም ወንዶችም እንደ አርአያ የምናያቸው በዲዛይን ውስጥ፣ በፋሽን ውስጥ፣ በፊልም ውስጥ ምናምን ያሉ በጣም እንትን የምትላቸው ሰዎች ለቀቅ ያሉ ናቸው። እዚህ ጉዳይ ላይ represent አያደርጉንም። እኛን፣ የእኛን culture፣ የእኛን value represent አያደርጉትም። ሄደው እኔ ኢትዮጵያዊ ነኝ ብለው የሚገፉት ነገር አይደለም። እኛ እንደ ኋላ ቀር ህዝብ ስለሚመለከቱን እና ስለ እኩልነት ያለንን፣ ስለ ነፃነት ያለንን እንትን ጭፍን እንደሆነ አድርገው ነው የሚያዩት።
በነገራችን ላይ ሌላ ምን አይነት ስጋት አለ መሰለ? Europe ውስጥ ሆነ አሜሪካ ውስጥ ሆነ ስራ ኖሮ company ውስጥ ተቀጥረህ ከግለሰብ ነፃነት ጋር አያይዘውታል። Like ይሄ ግብረ ሰዶማዊነቱም ጾታ መቀየሩም የግለሰቦች መብት ነው። So standing against this፣ ይሄንን ተቃውሞ መቆም ስራህን የምታጣበት ግልጽ የሆነ አደጋ ይዞ ይመጣል። So አንድ ሆስፒታል ውስጥ ተቀጥራ የምትሰራ ኢትዮጵያዊት ይሄንን ነገር ልክ መሆኑንና አለመሆኑን ተቃውማ ትዊት ብታረግ፣ post ብታረግ፣ ብትናገር completely የግለሰቦችን ነፃነት አታከብሪም። ገባ? ይሄ የሰው መብት ተጻረሃል ተብለህ በወንጀል እንደምትያዘው ከስራዋ ትታገዳለች። ሙሉ በሙሉ history ዋ track ሲደረግ ይበላሽባታል። So እንደ ልባቸው ይህን ነገር እንዳይቃወሙ ሆነዋል። ገብቶሃል? ይለጉመሃል system ኡ። So political power ውስጥ ገብተው፣ ገንዘብ ውስጥ ገብተው፣ ሚዲያ ውስጥ ገብተው የነገሮችን የመቆጣጠራቸውን ልክ ከዚህ በፊትም ነግሬያቸዋለሁ አይደል? What is a Woman የሚል ማት ወሽ የሚባል ሰው የሰራው documentary አለ። አሜሪካውያን ናቸው፣ ዩኒቨርሲቲ ውስጥ ተቀጥረው የሚሰሩ ፕሮፌሰሮች ናቸው ምናምን። ጉዳዩን እንደሚቃወሙት ያስታውቃሉ። ለማውራት ግን በግልጽ አይቃወሙትም። I don't know፣ ይሄ ጥያቄ ይለፈኝ ምናምን እያሉ ነው የሚያልፉት። So በጉዳዩ ላይ ያላቸውን ተቃውሞ እንኳን እንዳይገልጹ ድረስ ነው ተጽዕኖ የመጣው። So አስገዳጅ ነው። እኔ አሁን ምንድነው ያው ችግሩ ብዙ ሰው ጋር ደርሷል፣ ተገልጧል፣ ገብቷል። እኛም ሀገር እኮ ብዙ ስጋት ሆኖ ተወርቷል አይደል? አንድ ጊዜም የቲክቶክ አጀንዳ ነበር። እንደዚህ አይነት ቤቶች፣ መዝናኛ ቤቶች አሉ በሚል መንግስት ራሱ involve አድርጎ የተዘጉ ቤቶች አሉ። Which is good፣ በጣም የምረካበት ጉዳይ ነው። እዚህም ላይ ሆኖ ግን ማን ነው በእኛም ሀገር እኔ አሁን እኔ እናንተ ለመረጃ ባለን ቅርበት ገብቶሃል፣ ባለን ጊዜ ነገሮችን እያጣራን ራሳችንን እያዳንን ነው በደህና ጊዜ ተወልደን። ግን አሁን እንዴት ነው family፣ አሁን እሱን ብናወራው ነው ደስ የሚለኝ። ቤተሰቦች እንዴት ነው ልጆቻቸውን ከእንደዚህ አይነት ነገር የሚያስመልጡት? አሁን ይሆናሉ በሚል ስጋት አይደለም፣ ነገሩን እኛ በምንጠላውና በምንጸየፍበት ልክ እንዲጠሉትና እንዲጸየፉት ስለምፈልግ ማለት ነው።
ምን አለ መሰለህ፣ ለምሳሌ እነሱ አዎ
ቤተሰቦች ጀምረው
አሁን ተቀበለኝ።
በብዛት እነሱ በ social media ባሉት platform ኦች ነው መልቀቅ የሚፈልጉት ብዙውን ጊዜ። ለምሳሌ ሳንፈልገው ፌስቡክ ላይ ይመጣል፣ ቲክቶክ ላይ ይመጣል፣ ዩቲዩብ ላይ ይመጣል ምናምን። ባለፈው ዕለታም ተናግሬያለሁ። የሆነ ጊዜ ምን አየው፣ ልጄ እያየች መዝሙር ትወዳለች፣ የህፃናት ትሰጣችኋለህ። So check ላናረግ እንችላለን፣ ህፃን ስለሆነች ገና understand ስለማታረግ። ግን አንድ መዝሙር ላይ ይሄ ኮኮሚላ ምናምን የሚባል መዝሙር አለ። እሱ ላይ እያንዳንዱ lyrics ኡ ስለ gay፣ transgender ምናምን የሚያወራ ነገር ነው። በጣም ነበር የደነገጥኩት። So ምንድነው control እንዲደረግ manage እንዲደረግ ለባለቤቴ የነገርኳት በጣም shock አድርጌያለሁ። አሁን በዛ በሰዓቱ understand ላታደርገው ትችላለች፣ ግን ነፍስ እያወቀች ስትመጣ ቃላቱን እስከ መናገር ከዛ በኋላ አለ አይደል freedom አለው። So ምንድነው እነሱ የሚመጡበት መንገድ የ social media platform ኣቸው እያንዳንዱ ነገር እንዳለ ሆኖ ልጆቻችን እያንዳንዱ የምንሰጣቸውን ነገር በስነ ስርዓት manage ማድረግ አለብን። ምን እያዩ ነው ያሉት? ምን አይነት ነገር ነው እየተመለከቱ ያሉት? Follow up ማድረግ አለብን። አንዳንዴ ልጅ መውለድ ብቻ አይደለም፣ ልጅ ማሳደግ በምን አይነት መንገድ ነው ልጆቻችን የምናሳደገው? በምን አይነት በኩል ነው manage የሚደረገው? ትምህርት ቤት ምን አይነት ነገሮች አሉ? አሁን ውጪ ቅድም ብሎታል። አንዳንድ form ኦች ላይ ጾታ አለ። እኛ የምናውቀው female እና male ነው። ሌላም ጾታዎች ላይ የሚካተቱበት ነገሮች አሉ ውጭ ሀገር ላይ። እዚህ ትምህርት ቤት ውስጥ ምን አይነት ነገር ውሎችን ማየት የሚያዩትን ነገር መገደብ ላትችል ትችላለህ። በብዛት ተማሪዎች ላይ ስትሆን ስልክ ይዘው ለብቻቸው የሚያደርጉት ነገር ይኖራሉ። ግን ይሄ table talk ማድረግ፣ ያለውን ጉዳት በስነ ስርዓት መናገር፣ ጥቅሙን፣ ጉዳቱን፣ የሌላ ነገሮች ከዛ ከኛ culture ጋር እምነታቸውን ጠበቅ እንዲያደርጉ ለምሳሌ በያለንበት የእስልምና ክርስቲያን በያለንበት ሊሆን ይችላል እምነታችን እነሱ ጋር more ጠበቅ የሚያስረን እሱ ብቻ ነው፣ ሌላ ምንም አያስረንም። አሁንም የእነሱ ተጽዕኖ በጣም የሚበረታ ነው የሚመስለኝ። ግን ምንድነው እስካለን ድረስ የራሳችን ጥረት ያስፈልጋል።
በቃ ትልቁ point ደግሞ እሱ ነው አሁን ያለው እሱ። በቃ ማስመለጫው መንገድ ሙስሊሙ ወደ መስጊድ፣ ወደ ኡስታዞች፣ ወደ ቁርአኑ ገብቷል። ክርስቲያኑ ወደ ቤተ ክርስቲያኑ፣ ሁሉም ማስመለጫው መንገድ እሱ ነው የኛ ማለት ነው።
እኔ ግን እዚህ ላይ ለየት ያለ ሀሳብ አለኝ።
ለመሰለ በምን
በቃ በደንብ ያሰብኩበት ጉዳይ ስለሆነ ማለት ነው። ለምሳሌ ቀላል ነገር ልንገራችሁ። አሁን በ individual አሁን እነሱ በተቋም ነው የመጡት። አሁን ለዚህ ለኦሎምፒኩ ምን ያህል ብር ወጥቷል? በደንብ የተቀናጀ ዓለም ህዝብ የሚያየው ከሚዲያ ጀምሮ attach ያደረገ ነገር ነው። ከዛ ውስጥ አንድ አባባል ተመችቶኛል። የ UFC fight ምን አለ፣ like back to Russia አምጡትና ኦሎምፒክን fix እናድርገዋል። እንደ ሀገር ሀቢብ ሰው እንደ ሀገር የሚቃወም ተቋም ያስፈልግሃል ማለት ነው። አሁን ለምሳሌ ይህ ነገር የሚጠየፉ ሀገራቶች አሉ። ራሻ ላይ ብትመለከት፣ ወደዚህ ወደ ኢራን ምናምን ስትሄድ ማለት ነው። እንደ system እኔ ይሄ ክልል አድርጎ የሚጠብቅ ሀገር የለም። በዚህ ነገር ላይ አንተ የምታደርገው አይደለም።
እኔ ግን እነሱ የሚመጡበት መከለል የሚችል አይመስለኝም።
ቆይ ልጨርሳ ልጨርስ፣ no አይደለም። ቆይ ላስጨርሳ። ራሻ እኮ እያደረገች እኮ ነው። ራሻ ውስጥ እኮ እንደዚህ አይነት ነገር የለም። ለምንድን ነው ያን ያደረገው? መሪው ስለማያምንበት ነው። ለምሳሌ መሪዎች የሚያምኑበት ከሆነ ምን ታመጣለህ አንተ? በትምህርት ስርዓት ፖሊሲ ቢያመጡ፣ ምክንያቱም ይኸውልህ ህዝብ የተወሰነው ሰው እኮ ነው lead የሚያደርገው። እነዚህም እኮ በጣም ጥቂት ሰዎች እኮ ናቸው። ተቃውሞ የወጣው ክርስቲያን ምን ያህል ብዙ ሰው ነበረ? ፓሪስ ላይ እኮ ወጥቷል እኮ። ግን ይህንን run የሚያደርገው ሰው 10 ቦርድ ሊሆን ይችላል። የገንዘብ አቅም ስላላቸው ነው። አሜሪካ ውስጥ ብትሄድ ፊልም ኢንዱስትሪውን የሙዚቃውን ኢንዱስትሪውን የሚዘውሩት እነማን ናቸው? በጣት ቢቆጠሩ እኮ ከዓለም ህዝብ percent ውስጥ እኮ በዜሮ ምናምን percent ውስጥ የሚገቡ ናቸው። እንግዲህ 2.3 ቢሊዮን ክርስቲያን አለ በዓለም ላይ። እስልምናም ደግሞ የራሱ ቁጥር አለው። So ይሄን ነገር protect ልታደርግ የምትችለው አንተን ከሚመስል ጋር ተቋም create ስታደርግ ነው። ኢንተርኔቱን ban ቢያደርግ መንግስት፣ ይሄን እንዳይተላለፍ ቢያደርግ አንተ ወላጅ አይቆጣጠርም። ምክንያቱም ልጆች ይበልጣሉ። ስንት የነቃ ማህበረሰብ አለ። ስንት ከኑሮ ጋር ይታገል ወይስ የልጁን ነገር protect ያደርግ? ስታየው ሰው ሁሉም ስልክ ላይ ነው ምናምን። በእንደዚህ አይነት ነገሮች ከእንደገና ደግሞ ልክ እነሱ እንደሚሰሩት የእምነት ተቋሙ በደንብ የሚሰራ።
እሱ ደግሞ ከባዱ ምን እንደሆነ ታውቃለህ አብትሼ? Of course በትክክል ልናስመለጥ የምንችለው በዚህ ነው። አንድ ግን ደግሞ ቅድም ኢዮብ ያነሳው ነገር አለ። ይሄ በስልኮቻቸው ላይ ልጆች ማለት ነው። እንግዲህ አሁን አንተ ትሮጣለህ ለህይወት፣ ለልጆች provide ለማድረግ፣ ለ family ህን እንትን ለማድረግ ትሮጣለህ። ልጆች ደግሞ ተወዳዳሪ መሆን አለባቸው በቋንቋ በምናምን በምናምን፣ so ፊልም ማየት አለባቸው፣ ሙዚቃ መስማት አለባቸው ብሎ ነው አብዛኛው ሰው የሚያስበው። ብዙ ሰዎች ቤት ስሄድ የማየው ይሄንን ነው። ልጆቻቸውን ይተዋቸዋል ከሆነ ካርቶን ፊልም ጋር፣ ቋንቋ በዛው ይለምዳሉ ብሎ ያስባሉ። ልጆቻቸውም ያዩታል ለውጡን ልጆቻቸው ላይ፣ ወዲያው ቋንቋ ሲለምዱ፣ ወዲያው active ሲሆኑ ምናምን ምናምን የሄዱ የጠፉ ይመስላቸዋል። ገባ? የኛ generation ያንን እድል ስላልነበረው በቀላሉ ቋንቋን የመናገር፣ በቀላሉ ሌላ እውቀት ውስጥ የገቡ ነው የሚመስላቸው። በጣም ቀሽሙ ነገር እሱ ነው። ገባ? ነገር ግን እነሱ ደግሞ ያልሰፉበት ምንም አይነት መስመር የለም። ይሄንን ነገር ሰፍተውታል፣ ሁሉም ውስጥ ገባ?
ለሳ አንተን think
አስገብተውታል። ከዛ አሁን እነሱ እንዳልከው በተቋም ደረጃ ይሰራሉ። Of course ለአመታት ነው የሚሰሩት። ምናልባት እኔ ከ100 ዓመት ጀምሮ actually ነገርየው Bible ም ላይ
በላይ።
ጥንትም ነበር። አዎ።
ካየ ከሰው መፈጠር ይጀምራል። ይሄ ከሰው እኮ ልቅነት፣ ለመርካት ካለመቻል፣ ገባህ? ራሱን ከፈጣሪው ከማራቁ የተነሳ የሚደርስበት ማንነት ነው። እየሰፋ እየሰፋ የ lack of satisfaction ነው ነገርየው አይደለ? Mostly እሱ ነው። So እኔ በእኛ እንደ ተቋም እንስራባቸው ስንል አደገኛ የሚሆነው መሰለህ፣ at the same time promotion ም አለው ነገርየው። ለምሳሌ ልንገራችሁ፣ የአሁኑ የኦሎምፒክ picture የ Last Supper እንደሆነ እንኳን ብዙ ሰው ያወቀው ከ post ኡ በኋላ ነው። Mention እየተደረገ ስለነበር እኔ እቃወማለሁ ሲባል ምኑን ነው የሚቃወሙት እያለ ሰው የማየት እድል ነበረው።
የሁሉም ሰው የመረዳት ልክ እኩል አይደለም።
አዎ ገባ። አሁን ያንን picture ቀጥታ እዛ ጋር የተደረገውን ነገር ቀጥታ ከዚህኛው picture ጋር ቀጥታ እያየኸው ቢሆን ላይገባ የሚችልበት ሁኔታ አለ። ብዙ ሰው ላይገባው ይችላል።
አዎ።
አሁን ግን promote ተደረገ በመቃወም ምክንያት ማለት ነው። ልክ ነው፣ ሰው መቃወም እኮ ትክክል ነው። ነገር ግን በአሁኑ ሰዓት ምንም አይነት bad የሚባል ነገር የለም። ነገርየውን በክፉም ሆነ በደግ ባነሳኸው ቁጥር፣ ደጋግመህ ባነሳኸው ቁጥር promote እያደረግከው ነው። ሰው ምን ማለት ይጀምራል? አዲሱ generation መመርመር ይጀምራል። ለምን ጠላው? ከሰው ተገንጥሎ እሱ gentle መሆን ይፈልጋል፣ genius መሆን ይፈልጋል ምናምን ምናምን። ይሄ አስተሳሰብ ነው ትልቁ ችግር። ገባ?
አዎ፣ ለዛ ነው ከሱ አሁን አንተን ተቃውሜ ልጨርስ ያልከኝ ምንድን ነው፣ ተቋማትን እስክጠብቅ እስኪሰሩ ድረስ እስኪበረቱ ድረስ አንደኛ ከባድ ነው፣ functional መሆን አይችሉም። ተቋማት በገንዘብ በፖለቲካ በምናምን ይታጠራሉ። So መንግስታት ራሱ ሳይወዱ በግድ ለእንደዚህ አይነት መብቶች እኮ እንዲፈርሙ እየተገደዱ ነው።
የሶስተኛው ዓለም ተቋማት ደግሞ more ምግብ ላይ focus ነው የሚያደርጉት።
So ምንም ምን yes ስለ መብላት ነው። So በምግብ ደግሞ ሁሉም ነገር እየተሸጠ ነው። So እኔ ምንድነው individually እስራኤል ልጅ ካለው ልጁ ላይ invest አድርጎ የማዳን ሙሉ መብት አለው። ከዳቦ ሰዓት ቀንሰ እኔ እራት ባይበላ እና ነፍሱን ባድንለት ነው የሚሻለው። ገብቶሃል አምነህ?
የእኛ ጉራችን ራሱ እኮ በቂ ነው።
So
ገባ? ወንድን ወንድ የምናደርግበት መንገድ፣ ሴትን ልጅ ክብሯንም እንድትጠብቅ የምናደርግበት መንገድ የእኛ የሆነ የራሳችን የሆነ ነገር አለ።
በጣም
ገባ?
በአጋጣሚ
በዚች ቀዳዳ እንዳይገቡብን ነው። ምን መሰለህ፣ ልክ አንተ የምትጸየፍበት ልክ አለ አይደል? Normalization ኗ ውስጥ አእምሯቸው ውስጥ እንዳይገባ ነው።
በጣም
ገባ? ልክ አንተ በምትጠላው ልክ ልጅህ እየጠላው መሆኑን ማረጋገጥ መቻል አለብን። ያ ደግሞ አንተ እጅ ላይ ነው እንጂ ያለው እመነኝ፣ አሁን አንተ መንግስት ሆነ ስልጣን ቢሰጥህ የትኛውን platform ዘግተህ የእያንዳንዱን ዓለም ላይ የሚለቀቅ ቪዲዮ መርምረህ እንዴት ወደ ሀገር ታሳልፋለህ?
ወይ brother አሳየ ነበር።
በዚህ መጠን የሚጨነቅልህ ሰው የለም። እውነቱን
ምን
ማለት በተቋም ደረጃ
ለመናገር ይኸውልህ፣
አለ መሰለህ፣
ተደራጅቶ የልጅህን ለማዳን ከዚህ ጉዳይ እንዴት እስኪ አስበው አንተ
አዎ ለምሳሌ ልንገርህ፣
አይሆንም ጭራሽ።
ለምሳሌ እኔ አንድ ነገር ልጠይቅህ።
አስበው እስኪ።
እኔ ግራ የሚገባኝ ነገር አለ። ሁሉም ሰው እንዳመለካከቱ ነው የምልህ። አሁን ለምሳሌ ብዙ ጊዜ ኢትዮጵያ ለምሳሌ የሆነ ታሪክ ላይ የምጠፋብህ ነገር አስበህ ታውቃለህ? አባቶቻችን ይወራል ገንጥለዋት ነበረ ከዓለም ነገር ላይ። ከዛ በኋላ እንግዲህ ከጦርነቱ ከ16ኛው ክፍለ ዘመን በኋላ ምናምን ነው ብዙ ነገሮች ያደረጉት። ዓለም ነጥለው እኮ ያስቀመጡ ማህበረሰቦች አሉ። በዚህኛው መንገድ ነው የምንሄደው ምናምን፣ እሴቶቻችን፣ ባህሎቻችን።
አሜሪካ ውስጥ ባለ አንድ ቦታ አለ አሜሪካ ውስጥ ራሱ።
አዎ በደንብ ወንድ ልጅ ማግባት ያለበት ልክ አስራ ምናምን ዓመቱ ላይ ሲደርስ ማግባት እንዳለበት የሆኑ ትንሽ ጎሳዎች ናቸው አለ። እንደዛ ብለህ የምታደርግ ነገር አለ። ጊዜ ሊፈጅ ይችላል።
ይኸውልህ ያግዛሉ፣ ይጠብቃሉ፣ በጋራ ውጤት እንድናመጣ ይረዳሉ እንጂ ትልቁ ስራ እኔ individually
ቆይ አሁን ችግሩ ሀሳቤን ማለት
እንደየግል ነው ያ።
አንተ ጋር ነው።
እሱን እኮ ነገርኩ። እሱንማ ነገር ይሄ ነገርኩ ነው፣ የራሴን ነገር እወጣለሁ አልኩ። ለምሳሌ በቀላል ምሳሌ ልስጥህ። ሰው aware ሳይሆን አሁን bad publicity ብለን በምናስበው መንገድ የሚያደርገው ነገር አለ። ነገርየው ተሰርቶ አልቋል። አሁን እኮ አይደለም ነው እያልኩ ያለሁት። ይሄ ነገር ነገርየው ተሰርቶ ያለቀውን ነገር mass ኡን ማዳን የምትችለው በተቋም ደረጃ፣ ለምሳሌ አሁን የእምነት ተቋማት በቀላል ምሳሌ ልበልህ፣ የእምነት ተቋማት የመሰማት chance ኣቸው በጣም ሰፊ ነው። ከዛ ደግሞ even እንደ ስትራቴጂ ትምህርት ፖሊሲ አለ አይደል እንዴ ብለህ የምታስበው እሱ የአንተ የ first የፖሊሲ ሊሆን ይችላል ነገሮችን ልታደርግ፣ ምክንያቱም ይሄን ነገር ያሳኩ እኮ መሪዎች እኮ አሉ ዓለም ላይ በደንብ በቃ የተሳካላቸው
አሁን ምን ይሆናል?
እኔ ደግሞ ምን መሰለህ፣ አሁን ይሳካል አይሳካም ሳይሆን እያልኩ ያለሁት እኔ ጉዳዩ የሚመጣበት ጥልቀት፣ ኃይል፣ ስፋቱን ስታየው ማለት ነው በጣም ብዙ ስንጥቅ ነው ያለው። እውነትህን ነው እኮ እንደ ሀገር በሀገር ደረጃ ኳታርን ቅድም ያመሰገን ነው በምንድን ነው? ዓለም አቀፍ ውድድር ነው ገብቶሃል።
በቃ
በጣም ብዙ ጫና አለ ምናምን፣ ሙሉ በሙሉ አሸንፈውታል። ግልጽ ነው። በጣም የሚደነቅ ነገር ነው ስትዘጋ። ግን እንደዚህ በድህነት፣ በፖለቲካ ችግር፣ በብዙ ምክንያት የተተበተበ ሀገር ላይ እንደ አህጉር ነው የማወራው። አህጉር ላይ ሰዎች በገንዘብ ገብተው ብዙ ነገር መስራት ይችላሉ። Let's say አሜሪካ ውስጥ እኮ ክርስቲያኖች ናቸው። ይህንን ነገር እንደ መብት ተጠብቀው ቤተክርስቲያን ውስጥ እኮ የእነዚህን ሰዎች ጋብቻ እንዲፈጽሙ የሚያደርጉ ሰዎች አሉ።
እኔ ግን
So ተቋማት በራሱ ማለት ነው ተመርዘው ወድቀው አይተናል። ገባህ? ትልቁ አቅም ግን ያለው ምንድነው ታውቃለህ? አሁን ልጆቻቸውን ሰዎች ለማዳን እየጣሩ ያሉት እጃቸው ላይ ባለው ነገር ነው። ማስተማር ማስተማር፣ መንገር መንገር፣ አንተ የምትጸየፍበትን ልክ ለልጆች ማቀበል ነው። ነውሩን ማስቀጠል ነው ትልቁ point።
እኔ አንድ ነገር ልስጣችሁ፣ በጣም ቆንጆ ነገር እንዲፈጥር ማለት ነው።
ሩቅ ነው ያንተ እንትን።
ይሄ አንድ ቲክቶክ ምንድነው ቴሌግራም ላይ የሆነ group አለ። ቴሌግራም ላይ ይሄ የፈለጉትን ሰዎች information የሚያስቀምጡበት group አለ። ምናልባት የምታውቁት ከሆነ ስለ ራሳቸው የፈለጉትን ነገር ያስቀምጣሉ። ማንነታቸው አይታወቅም። So እዛ ላይ አያለው እነዛን አይነት ሰዎች በዚህ experience እያደረጉ ያሉ ሰዎች ሁሉም mention የሚያደርጓት አንድ ነገር አለች። እኛ ሀገር ከሃይማኖትም አንጻር ከባድ ስለሆነ ራስን expose ማድረግ እያሉ ይገልጻሉ። So ሃይማኖት ምን ያህል power እንዳለው ተመልክተሃል። ሃይማኖቱ ራሱ አጋጣሚ ሆኖ conservative ስለሆነ የኛ ሀገር ይጸየፈዋል ይህንን ጉዳይ፣ እድልም ነው የማይሰጠን። እና እንደ በትክክል ነገር እየሆን አብዛኛው ሃይማኖተኛ የሚገልጸው ይሄ ሴጣን ነው፣ ቶሎ እንትን መደረግ ነው ያለበት በጸሎት በምን በምን ብሎ ነው እንትን የሚለው።
ጸበል ግባ ነው።
እንደዛ መፈረጁ በጣም አሪፍ ነው። በዛ ደረጃ መቀጠል አለበት ብዬ ነው የማምነው።